ገና መድረሳችን አይደል እንዴ ሜሪ?
ትቀልጃለሽ እንዴ? ስንት ሰዓታችን እዚህ ከተቀመጠ?
እስኪ ታገሺ፣ ትንሽ እንጠብቅ።
ቆይ እሺ፣ ምንድን ነው የምንጠብቀው?
አላቅም፣ ብቻ ግን ከግቢ ወይ የሚወጣ ወይ የሚገባ ሰው ካለ ብዬ እኮ ነው።
ይኸውልሽ እርግብ፣ ስራ እንዳደርኩ ታውቂያለሽ አይደለ? እንቅልፍ ሊደፋኝ ነው።
ሜሪዬ፣ ትንሽ እንጠብቃትና ካልሆነ እንሄዳለን።
ወይ እንደ ትላንትናው እዛ ቤት ሄጄ በር ላንኳኳ እንዴ?
በተደጋጋሚ እዛ ቤት ስትሄጂ ልጅቷ ካየችሽ ልትጠራጠር ትችላለች።
ምን የምጠረጥረው?
ወይኔ ጉዴ!
ምን ሆነሻል እርግብ?
አክስቴ መጣች።
ማ ባዩሽ?
አዎ፣ ዙሪ ዙሪ እንዳታይሽ።
ምን እኔ ታውቂኛለሽ?
ኧረ ዙሪ በእናትሽ እንዳታይሽ። ወይኔ ጉዴ!
ቆይ የት እየሄደች ነው?
እዛው ሜላት ቤት ነው የሚሆነው።
ቆይ እርግብ፣ ምን አይነት ነገር ውስጥ ነው የገባሽው?
እቻ አክስቴ መርዘኛ እባብ ነው አንገቴ ላይ ጠመጠመችብኝ።
ቆይ እስኪ ነገሩን ግልጽ አድርገሽ ንገሪኝ። ምንድን ነው ያደረግሽው?
ባይሆን እሱን ሌላ ጊዜ እነግርሻለሁ። አሁን ቀስ ብለን እንከተላት። ትንሽ
ምን አደረግኩኝ?
እንዴት ግን ሆስፒታል መተሽ ሳትጠይቂ?
እስኪ ተይ ሜሉዬ።
ምን ነው?
እኔም ማን ሰው አድርጎኝ።
እንዴት?
መታመምሽን አልሰማውም
እኮ። እንዴት?
አንቺ ነበርሽ እንደ ሰው የምትቆጥሪ።
እንዴ እነ ምናሴ ያልነገሩሽም?
እነሱማ መቼ ትዝ ብያቸው። ስልክሽ ላይ ስደውል ስልክሽ አይሰራም። እቤት ስመጣ ሰራተኛዋ ናቸው የነገረችኝ።
እንዴት ረሱት? እሺ እነሱስ ሲሆን፣ ቆይ መስፍን ለምን አልነገረሽም?
እጭ ታዩ፣ እሱም ቢሆን ከልጆቹ መች ተለየ።
ኧረ እሱ እንደዛ አይደለም ባዩሽ።
ብቻ እንኳን አንቺ ተረፍሽ። እኔንማ ማን ከሰውም ይቆጥረኛል?
በቃ ተደናግጦ ነው የሚሆነው። ባዩሽ አትፍረጅባቸው።
ይልቅ እሱን ታዩ። ቆይ አንቺ እንዴት ነሽ ግን?
እኔ በጣም ደህና ነኝ፣ ግን ግራ ያጋባኝ ይሄ መርሳት የሚሉት ነገር ነው።
ሐኪሞቹ እውነታቸውን ነው ወይስ ተሳስተው ነው?
እኔ ነገሩ ምንም አልገባኝም። ቤተሰቡ ሁሉ የሚያወራው ነገር አይገባኝም። ራሴ ቤት ሳይሆን ሰው ቤት የገባው ሁሉ ነው የሚመስለኝ።
በይ አምላክ አለ።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥተናል። ቪዲዮአችን ቆዳችሁ like ማድረግ እንዳትረሱ። እንግዲህ ተወዳጅ ድራማ ዛሬ ምን ተካሄደ የሚለውን አብረን እናያለን። እንግዲህ ማህሌት ሜላት ወደ ቤታ ተመልሳለች ማለት ነው። ግን ጸባይዋ ሁላ ተቀይሯል። ድንብላል ልክ ሲመጡ እልል ብላ ነበረ የተቀበለቻቸው። ደግሞ እሷ ማነች? ስርዓት የላትም እንዴ? እንዴ የምን ፊት መስጠት ነው ደግሞ ለሰራተኛ? ማነች? እኔ ሳላቅ ሰራተኛ መቅጠር ጀመርክ እንዴ ብላ መስፍን ላይ አልጮኸችም። ድንብላል ድንግጥ ብላ እንባ ኩልል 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 እያለ ምን አጠፋሁትዬ ደህና አይደለሁም እንዴ ስትላቸው ደህና አይደለሁም፣ ምን ልትሰሪ እዚህ መጣሽ? ማን ነው የቀጠረሽ? እንዴት ብላ ስጮህባት ነበር። ድንብላል እጅግ በጣም ደነገጠች። መስፍንም ደነገጠ። ሀንቾም እንደዛው። ሁሉም እጅግ በጣም ደነገጡ። እንዴ ምን ማለቷ ነው እያሉ ክው ነው ያሉት። ሀንቾና መስፍን በጣም ይደነግጣል። ድንብላል እባክሽ ወደ ኩሽና መሄድ ትችያለሽ አለቻት ሀና ማለት ነው። ከዛ እሺ እሺ ታለም እሺ እሺ ትሮንክዬ ብላ ድንግጥ ብላ ወደ ኩሽና ትሄዳለች ማለት ነው። እንግዲህ እሷ አላወቀችውም። በደስታ ልክ እንደተለመደው ጸባዊ ልክ በፊቱ ነበር የምታውቀው። ነገር ግን ሜላት እጅግ በጣም ተቀይራለች ማለት ነው። እንግዲህ ለሀንቾ ያላት አመለካከት አሁንም ጥሩ ነው። እርግብ ደግሞ በመጨረሻ ተጋለጠች ማለት ነው። እንግዲህ ወታለች ከጓደኛው ጋር ነበረ የደበቀችው ስልኳን አጥፍታ እዛ ጓደኛዋ ጋር ነበረ የተቀመጠችው። ነገር ግን ጓደኛውን ልካ ምን እንደተፈጠረ ማለት ሞተች አልሞተችም አጣርተሽ ንገሪኝ ብላ ጓደኛዋን ትልካትና ምንም እንዳልተፈጠረ እንደውም ከግቡ ሰው ወጣል ብዬ ስጠብቅ ስጠብቅ ማንም ስላልወጣ አንኳኩቼ የሆነች ቀይ ልጅ ጠይቃት ማንም ቤት የለም ብለው ነገረኝ። እኔ ምልሽ ማለት ታዋቂ አይደለም እንደ ሰፈሩ በሙሉ ነው እሷን የማውቃት። አሁን አትቀለጅ ታዲያ ማነች? ድንብላል መሆን ትችል ድንብላል ትሆናለች እና ሀዘን ምናምን ኧረ ሀዘን ምናምን ነገር የለም ሳቅ ሳቅ እያለችው ነበር ብላ ተመስገን አምላኬ አልሞተችም ማለት ነው እያለች ነበር። በመጨረሻ ባዩሽ እንግዲህ ሜላትን ለመጠየቅ ወደ ቤቷ ትሄዳለች። ምንም እንዳላደረገ ምንም እንዳልተፈጠረ ስትጠይቃት ነበር። ባዩሽ ግን በጣም ታዝቤሻለሁ፣ ሐኪም ቤት መጥተሽ ሳትጠይቂ ለምን ማን ነግሮኝ ማን ሰው አድርጎኝ መቼስ እንደ ሰው ቆጠሩኝ እያለች ስታወራ ነበር። ነገር ግን ቢሆንስ እንደ መስል ልጆቹ ብረሱ ምላሴ ሰላም አልነገሩሽም? አረ ማንም ከሰው አልቆጠረኝም ማንም አልነገረኝም እያለቻት ነበር። ነገር ግን መስፍንስ መስፍን ድሮም ከድሮም ጀምሮ እኔ መቼ ይወደኛል ብለሽ ነው መቼ ይነግረኛል እያለችው ስታወራ ነበር። ተምቹ ደግሞ ያው እየተጨነቀ ነው። እርግብ ምን ሆና አሁን እያለ ከዛ ጎቱ ምሳ ይገባል። እንዱ ማንሽ መሆን አጎራረሱ።
አጠቃላሉ ኧረ ያን ቃል ቀስ ብለህ ብላ እንጂ ምንድን ነው እንደዚህ የምትበላው እያለ የት ሄድባል ያንተው እኮ ነው ቀስ ብለህ አትበላም እንዴ እያለ አጎቱ ከዛ ዱባ እንዴ ዱባ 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 አትብለኝ አትለኝም እንዴ ዱባ ስልኮ አትወድም ያጎቴ እርግብ ከሄደች በኋላ እኮ ምንም ብትለኝ ግድ አይሰጠኝም ትክክል አይደለሁም በቃ ናፍቀኛለች ምናምን እያለው ሳወራ ነበር። በመጨረሻ መስፍንና ባዩሽ ደግሞ ይገናኙና ባዩሽ እንግዲህ መስፍን ምንድን ነው ይህ ማለት ነገር ሐኪም ተሳስቶ መሆን አለበት ወይም ምን ተፈጥሮ ማለት ለጊዜ አሁን ሜላት ለጊዜ ምንም የምታስታውስ ነገር የለም ያለፈውን ነገሮችን። ስለዚህ እባክሽ ባዩሽ ለማለት ምንም ለሜላት ምንም ነገር እንዳትዩ፣ ስለ ሀና ስለ እርግብ ስለ ምንም ነገር እንዳትነግሩ ምናምን ብሎ ነገራት። እሷም ደግሞ ይህንን አጋጣሚ አግኝቼ ነው እንዴ ሲጀመር እንድታስታውስም እንድታውቃቸውም አልፈልግም ትላለች ማለት ነው። አንቸው እንግዲህ እያስተማመች ምግብ ሰርታ እያጎረሰች እያበላቻት እንደውም ምግብሽን ቤና መድኃኒትሽን ትወስጃለሽ እያለቻት ነበር። እና እንግዲህ እርግብ ደግሞ በጣም ተጨነቀች። መላት ያለችበት ሁኔታ ስላላወቀች እጅግ ስትጨነቅ ነበረ። ከዛ ሄጄ እሷ ማየት አለ። ቆይ አሁን የልትሄጂ ነው? እንግዲህ የተለመደ ስራ ነው በዚህ ሰዓት እባክሽ ዛሬ ቅሪ ብታያትም አይ አልቀርም ወደ ስራ መሄድ አለብኝ ብላ ጓደኛ ወደ ስራ ትሄዳለች ማለት ነው። መስፍን ደግሞ ድንገት ድንብላል ክፍል ሲገባ ድንብላል እጅግ ደነገጠ። አገባቡ ራሱ የምር ያስደነግጥ ነበር። እዛ ላይ አልፈርዱም ማለት ደንግጣ ከዛ እንዳትናደጂ ያው ትንሽ የበፊቱን ስለማታስታውስ ነው ብሎ ይነግራታል። ከዛ እሺ ጋሼ ምንም ችግር የለውም እሺ እኔ እችለዋለሁ ብሎ ይነግራታል። ከዛም በመጨረሻ ሀንቾ ምን እያወራው አባትሽን አትርሺ፣ አባትሽን ሄደሽ ማየት ትችያለሽ የኔ ውድ ልጅ አንቺ ለሁላችንም ትበቃናለሽ አባትሽን። ስለዚህ ሂጂ በከዚህ በፊት ሀሰን አናግሮ የነበረና መቼም ቢሆን አልረሳውም። ስለዚህ አባትሽን ሄደሽ ማየት አለብሽ። አዎ ልክ ነው፣ አመሰግናለሁ። እሺ ሂጂ አባቴን አያት አድርጌ እመለሳለሁ እያለች ስታወራ ነበረ። ከዛ አንቺ ወደ ቤት ትሄዳለች ማለት ነው። መጀመሪያ ለእናቴ ምግብ ወይም ደግሞ መድኃኒት ልስጥና እሷን አያት አድርጌ እሄዳለሁ ትላለች። ከዛ እርግብ ደግሞ እንግዲህ ጠዋት ነጋ መንጋቱ አይቀርም እና ጓደኛውም ከስራ ትመለሳለች። እስካሁን አልተነሳሽም እንዳትነሽም እንዴ እያለቻት ነበር። ከዛ አሁን እዛ አካባቢ መሄድ ፈልጋለሁ፣ እባክሽ ከኔ ጋር ትሄጃለሽ? አይ እኔ ደክሞኛል መተኛት አለብኝ፣ እባክሽ እንሂድ እያለች ስትለምናት ነበረ። ተምቹና አጎቱ ደግሞ ተምቹ አጎቱ እንግዲህ ባዩሽን እየተከታተላት ነው። ባዩሽን ፈልጌ እንዳናገኝ ባለፈው እኮ አስፈራርተን ነበር ምን ብለህ ምናምን፣ አሁን በዚህ አታልፍም፣ በቃ ለማንኛውም እኔ እከታተላታለሁ ምናምን ብሎ አንቸው ወደ ቤት ስትመለስ ቤቱ ምቅርቅር ላጤ ቤት ሆኖ ጠበቃት ማለት ነው። ወይኔ ውድ አባቴ ማን መንግስት ሰራ ማን እንትን አለ ብቻህን ትቼ እኮ ያነኔ ሰው እንደማትሆን እያወቅኩ በጣም አዝናለሁ ውድ አባቴ እያለች ማልቀስ ጀመረች። ከዛ ቤቱን አጸዳ ምግብ መስራት ቀጠለች ማለት ነው። እንግዲህ እንደምንም ብላ ጓደኛዋን አሳምና መጣች ማለት ነው ሰፈሩ ላይ። ከዛ ቁጭ ብላ በሩ ማወጣ ማንገባ እያየች ነበር። እንደ አጋጣሚ ባዩሽ መጣች። አክስቴ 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 እያለች ደንግጣ ነበር ማለት ነው። እና ምግብ እየሰራች ነው እንግዲህ። ከዛ ደነገጠች። አክስቴ ነች ለዚህ ሁሉ አበቃች። በይ በይ ትንሽ ትንሽ እንከተላት ምናምን ትለዋለች። ከዛ እንግዲህ ባዩሽን እየተከተላት ነበር ማለት ነው። እንግዲህ ሀና ደግሞ ምግብ እየሰራች ነበረ። ተምቹ ወደ እነሱ ይሄዱና ፋዘርዬ ምንድን ነው ሀሰን እኮ ደውዬለት ስልክ እኮ አጭዌለት አያነሳም ምናምን አላውቅም። አባቴ ምን ሆነ? አይ ምንም አልሆነም። እናትሽ ደህና ናች? አዎ ደህና ነች፣ ግን እኔን አታስታውሰኝም። በቅርቡ ታስታውስሻለች፣ አይዞሽ አታስቢ እያላት ነበር። እንግዲህ ባዩሽ ደግሞ እንደተለመደ እርግብ ድንብላል ምን ተፈጠረ፣ ምን ሰማሽ፣ ምን አወሩ፣ ምን እያለች ከዛ ሰምታ እንድትደብቃ አዳምጣ እንድትነግረው አስገደደች። አክስቴ ነች ለዚህ ሁሉ አበቃችኝ። በቃ ምን እንደሆነ እኮ ምንም አላወቅንም እኮ ሞት ሞት ትኑር እኮ ያወቅነው ነገር የለም እያለች ቆይ ምን እየሆንሽ ነው እርግብ፣ እየተቀየርሽ እኮ ነው የማቅሽ የድሮ እርግብ አይደለሽም እያለቻት ነበር። እኔ ምንም አልሆንኩም ደህና ነኝ እያለቻት በጣም ጨንቋት ነበርና እንግዲህ ሀና ደግሞ ባዩሽን እንዳጋጣሚ ይገናኙና ስለ ማለት እያወራቻት ከዛ በኋላ ስለ ገንዘብ ከገንዘብ ይልቅ ሰው ነው የሚቀድመው ስትላት ምን ትመስላለች ደግሞ ገንዘብ ትላለች፣ ገንዘብ አይጠቅምም ትላለች። አግኝተሽ ነው ይሁን እንክፍ ነገር ብላ ስትሳደብ ነበረ ማለት ነው አንቸው። ከዛ ሜላትን ደግሞ እንግዲህ ደህና ነሽ ዛሬ እያለች እሷን በድጋሚ ስትጠይቃትና በቃ አሁን መሄድ አለብኝ ተመልሼ እመጣለሁ እና ተረጋግ ሲል ሀንቹ ማለት ሁሉም ለጥቅም ብሎ ነው የሚመጣው። አይ በጣም ነው የምታዛዝነው ባይሽ የምታውቂ ነገር የለም ስለሷ ምናምን ሁሉም ሰው ለጥቅም ብሎ ነው የሚቀርበሽ እያለቻት ነበር። አሁንም ቢሆን ስለሷ መናገር አትንገራት ብሎ መስፍን ግን መጠየቋን አላቆመችም ማለት ነው። ከዛ ሀንቾ እንግዲህ ለእናቷ ምግብ መስራት ፈልጋ ድንብላል እባክሽ ለእናት አይ እኔ ንገሪኝና አንቺ የምትፈልጊው ንገሪኝና እንደምትፈልጊ ከነገርሽኝ እኔ እሰራለሁ። አይ እንግዲህ ድንብላል ራሴ እሰራለሁ ለእናቴ ብዬሻለሁ። እሺ ትሩም ብዬ በቃ እኔ ስቀልድሽ ነው፣ እኔ ከኔ ጋር አብረን እንሰራለን እሉና ለእናቷ ምግብ መስራት ትቀጥላለች ማለት ነው። እንግዲህ የተምቹ አጎት ደግሞ እንግዲህ ባዩሽን እየተከታተላት ነበር። እዛ እየጠበቃት ትመጣለች። እቺ ማትረባ ስሳት ቆሜ ሲጠብቃት ነበር። አሁን ትመጣለች የተረገመች። ቆይ በቅርቡ እርግብን ሊያዛትና አንቺን ቆሮንጦሶ ነው የማስገባ፣ ቆሮንጦሶ ነው የማስገባሽ፣ አገኝሻለሁ፣ ጠብቂኝ፣ የወንጭ እንክፍ እያለ እየተሳደበ እየተከተላት ነበር እና ከዛ በኋላ ቆይ ካሁን በኋላ እንደውም ስትወጣ ነው እንጂ ስትገባ ሰው መከተል ስትወጣ ነው። ከዛ መድኃኒት አመጣችለት ለሜላት ሀንቾ ለእናቷ ማለት ነው። ከዛ መድኃኒቱን ካልወሰድ ግን ስለ ምግቡ እኮ ምንም አላነሽም፣ ይጥማል ወይንስ አይጥምም አላልሽም? የኔ ውድ በጣም ይጥማል፣ እጅሽ የተባረከ ይሁን እያለቻት ግን እንደ የጻማድሽ ኬት ነው መጣ አሁን ወርቃ እያለቻት ከዛ ይሄ ቆንጅናሽ ኬት ነው መጣ ወይ እናቴ በአንቺን ወጥቼ ነው እንዳልልሽ ምን አባቴ ላርክ ሀሴትስ እኔ ስለ ሀሴትም እያወራቻት ነበር። ሀሴት ነኝ ብልሽ ደስ ላይ ነበር፣ አቅፌ ብስምሽ እናቴ ብዬ ብስምሽ ደስ ላይ ነበር። ቆይ ወዴት ሄድሽ? አይ እዚህ ነው፣ ስለ ሀሴት በጣም አዝኜ ነው። አይ ተስፋ አልቆርጡም አገኛታለሁ አንድ ቀን እያለቻት ነበር ሜላት ማለት ነው። ከዛ እንግዲህ እርግብ በጣም ተጨንቃለች። ምን ማድረግ አለብን አሁን እያለች ሰርቃ የጠፋችው ወርቅ አውጥታ እያየች ነበር። አክስቴ ወርቅ እኔ መስረቄን ከሰማች ቀድማ ከፖሊስ ቀድማ እኔን ታገኘኛለች፣ ስለዚህ ታጠፋኛለች፣ ሳታጠፋኝ ልቅደማት እያለች ስታወራ ነበር። ከዛ ተምቹና አጎቱ ደግሞ አንድ ላይ ቁጭ ብሎ እያወራ ነበር ዱባ እያለ ከዛ ስል እርግብ እያወራ እርግብ ልዩ ሰው ነች፣ እርግብ የተለየች ነች፣ ሁሉም ሰው የምወዳት ሰው ነች፣ በጣም ተወዳጅ ነች እያለ አብሮ ያሳለፉትን ነገር እያስታወሰ ነበር። ስለ እርግብ አውርቶ አልጠገበም። ስለ እርግብ አጎቴ እባክህ እርዳኝ፣ አንድ ነገር ብቻ ነው ከአንተ የሚፈልገው እርግብን አገኝልኝ እያለ ከዛ እርግብ ጋር ሲያወሩና ሲያሳልፉ የነበረው ሲስሙ እባክሽ በስሜት አትጫወችኝ፣ ፍቅሬን ተቀበኝ፣ እጅግ በጣም እንደሚወዳት እየነገራት ነበር። ከዛ እሱን እያሰበ እኔ እርግብ አጥቼ መኖር አልችልም፣ የእውነቴን በቃ ተሸንፋለሁ በሷ በቃ እንደምንም ብለን እርግብን ማግኘት አለብን አጎቴ እያለ እናገኛታለን። በቃ ተረጋጋ፣ አንተ ወደ ራሴ ተመለስ እያለው ሳረጋጋ ነበር። ስለዚህ እሷ ጋር ያሳለፈውንና ከእሱ ጋር በነበረበት ሰዓት እንዴት ደስተኛ እንደሆነና ትዝ እያለው እያስታወሰ ነበር። አጎቴ እኔ ያለሷ መኖር አልችልም ይለዋል ማለት ነው። እንግዲህ እርግብም ቆይ እስኪ ተረጋጋ ዘሩን እባክህ እንደዛ አትሁን እንጂ እያለችው ግን አጎቴ ከዛ እርግብ ስት ሳያነሳ እያወራ ስለሷ እንደ አጋጣሚ ትደውልለታለች። አጎቴ አጎቴ እርግብ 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 ደወለች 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 እያለ እጅግ በጣም ደስ አለ። እጅግ በጣም እንደሚወዳት እየተናገረ ስልኩን ለማንሳት እጆቹ እየተንቀጠቀጠ እርግብ እኮ ደወለች አጎቴ እርግብ እኮ ለእኔ ደወለች እያለ በደስታ ሳውራ ነበር። እሺ ዱባው ተረጋጋ፣ ዱባ ዱባ ተረጋጋ፣ ዱባ ተረጋጋ። አጎቴ ደወለች እኮ እርግብ ነች ደወለች እኮ አጎቴ አላየም እንዴ እርግብ እኮ ነች እያለ ዱባ በቃ ዱባ አንሳው አንሳው፣ ዱባ ተረጋጋና አንሳው፣ ተረጋግታ አንሳው እርጎ አድርግና ተረጋጋ እያለ ነበር። አጎቴ እንዴት ነው ተረጋጋ የምትል እርግብ እኮ ነች ደወለች እያለ ተደነባብረው ነበረና ዱባ ዱባ እያለ በመጨረሻ እንግዲህ ይገናኛሉ ማለት ነው። ዱባና እርግብ ማለት ነው። ተምቹ ማለት ዱባ ላይ ተረጋጋ እንጂ ዱባ ላይ ተረጋጋ እያለ ከዛ እርግብ እኮ ነች አጎቴ፣ አሁን አገኛታለሁ አገኛታለሁ፣ ግን አንተ ከኔ ጋር አትመጣም፣ ብቻዬን ነው የማገኛት አጎቴ፣ ብቻዬን ነው የማገኛት። ማንም ሰው ቀድሞ ሳገኛት እኔ አገኛትና እኔ እረዳታለሁ። በጭራሽ አጎቴ ለፖሊስ አሳልፈን አንሰጣትም እርግብን እያለ ስንተባተብ ነበር። እሺ ዱባለ እሺ ተረጋጋ፣ በቃ እሺ አልኩ እኮ ተረጋጋ። መጀመሪያ እርግብ እጃችንን እናስገባ፣ ከዛ በኋላ ተረጋጋ። አይ አይ እኔ ብቻዬን ነው የምሄደው አጎቴ፣ እሷን እንድትፈራ እንድትደነግጥ በጭራሽ አልፈልግም አጎቴ፣ እኔ ብቻዬን ነኝ የማገኘው ብያለሁ፣ እኔ ብቻ ነኝ አጎቴ፣ እነግርሃለሁ፣ እንዳትከተለኝ እንዳትከተለኝ እያለው ከዛ እርግብን ለማግኘት ላገኝ እፈልጋለሁ፣ ዘሪሁን እባክህ አስቸኳይ ነው ትልና ከዛ እሱም እሺ ብሎ ይሄዳል ማለት ነው። በመጨረሻ ይገናኛሉ ማለት ነው። እንግዲህ ሀንቾ እናቷን ደፋ ቀና እያደረገች እያስታመመች ነው። እንደውም በዛም ደስተኛ ነች ማለት ነው።